አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ አንድ ጥያቄ ተጠይቄ ነበር። ጥያቄውን አልመለስኩም ቶሎ፣ በጣም ይቅርታ እና ዛሬ ለመመለስ ኢንሻአላህ እንትን እላለሁ ማለት ነው። የሆነ ራሃቱል ቀልብ ወይም ደግሞ ልብ የምትል መጽሐፍ አንብቤ ነበር። እዛ ላይ ብዙ ስለ ቀልብ አውርቻለሁ ማለት ነው። እና አንድ ሰው ምን አለኝ፣ ሰላም እህታችን፣ ልብ ታላየ አይን አያይም ይላሉ፣ ልብ ያያል እንዴ ይላል። አዎ ይመለከታል። አላህ ሱብሃነሁ ወተዓላ ለእኛ እኮ ትልቁ ሀብታችን ወይም ደግሞ ትልቁ ኒያማችን አይናችን። በእርግጥ አላህ ሱብሃነሁ ወተዓላ ትልቅ ውለታ እንደሆነ ብሎናል። አልሐምዱሊላህ የሰው ልጅ በአይኑ ብዙ ነገር ማየት ይፈልጋል፣ ያያልም። አልሐምዱሊላህ ከዛ ነገሮች የአላህን ሱብሃነሁ ወተዓላ ጸጋ መመልከታችን ነው ደስ የሚለው ነገር። ለምን አላህ የዋለልን ጸጋ ብዙ ነገር ነው። በአይናችን አይተን ነገሮችን እንትን እንድንል ማለት ነው። ግን ከአይናችን በላይ እኛ የሚያስተናብረው ልባችን ነው። ለምን ካላችሁ የሰው ልጅ ልቡ ያለው ጋር ነው የሚሄደው ማለት ነው። ለምሳሌ ማንኛውንም ነገር ምናልባት በአይኑ ሊመለከት ይችላል። በአይኑ አይቶ ያ ነገር ደስ ሊለውም ላይለውም ይችላል። ግን ልብ የተመለከተውን ለሱ በጣም ትልቅ ዋጋ አለው ማለት ነው። ለምሳሌ እኔ አንድ ነገር ልበል። እኛ የሰው ልጆች የምንለይበት ነገር አለ። ለምሳሌ ከእንስሳዎች ወይም ደግሞ ከእጽዋቶች ወይም ደግሞ ከዛፎች የምንለየው አእምሮና ልብ ስላለን ነው። ልባችን የሆነ ነገር ያስባል፣ ያ ነገር በተግባር ያሳያል ማለት ነው። ለምሳሌ እምነት ሲባል የሰው ልጅ በአፉ አይደለም ወይም በአይኑ የተመለከተውን አይደለም። በአይንማ ያየነውን ሁሉ ካመን በጣም ከባድ ነው እኮ። በልባችን ግን የምናየው ለምን ልባችን ሲመለከት አእምሯችንን ማሰራት እንፈልጋለን። ለምሳሌ የሆነ ነገር አንድ ሰው ይላችኋል፣ ያንን ነገር እንዴ ነው አይደለም ብላችሁ በአእምሯችሁ ታሳዩታላችሁ። ከዛ ልባችሁ ላይ ደግሞ ፍላጎት ሊያድርባችሁም ላያድርባችሁም ይችላል እና በእርግጠኝነት ልብ ይመለከታል ማለት ነው። እንደውም አንድ ነገር ይባላል፣ ልብ ያየውን አይረሳም፣ አይን ግን ያየውን ይረሳል። እና ያው ትልቁ ጦርነት በእርግጥ አይን ነው። ለምን አይናችን በዚች ዓለም ላይ ብዙ ነገር ያያል። ያንን ነገር አይቶ መደሰት ይፈልጋል። ያንን ነገር አግኝቶ መደሰት ይፈልጋል። ከዛም በላይ ግን ልባችን የሚለን ነገር አለ። በማንኛውም ነገር የሰው ልጅ ልቡ ወይም ደግሞ ቀልቡ ባላመነበት ነገር እኮ የፈለገ ነገር ብትሉት አያደርግም። ለምሳሌ አንድ ሰው ወይም ደግሞ አንድ ባልና ሚስቶች አንድ ሰው ይህንን ሰውዬ ካላገባሽ ብትባል ምናልባት ተገዳ ልታገባ ትችላለች፣ ወይም እሱ ተገዶ ሊያገባት ይችላል። ግን ደስ ካላለችውና ልቡ ካልፈለጋት የፈለገ ቢሆን አብሯት አይኖርም ወይም አብረው አትኖርም። ልትኖር ትችላለች፣ ግን በደስታ አይደለም። እና ልባችሁ ካላየ አንዳንዴ አይን አያይም። አዎ የምር ነው የምለው፣ ቢመለከትም ሰላምና ደስታ አይሰጠውም ማለት ነው። እንዲያውም ብዙ ጊዜ ደስ የሚለው ነገር ልባችን በእርግጥ ብዙ ነገር ያስባል፣ ብዙ ነገር ያልማል፣ ብዙ ነገር ይላል። ያ እንደመሆኑ ግን ዋናው ነገር ኢላማውን የሚጫወተው ልብ ነው እና አእምሮ። የሰው ልጅ አስላን ከእንስሳ የሚለየው እኮ አእምሮ ስላለን ነው። አእምሯችን ያስባል፣ ልባችን ደግሞ ያንን ነገር ይተገብራል ማለት ነው። ለምሳሌ እኛ እንትኖችን እንስሳዎችን እኮ እናዝዛቸዋለን። መጀመሪያ ግን አይናችን አይደለም የሚያዛቸው ልባችን ነው። አንድ ነገር ልበል፣ በሬ እርሻ ማረስ ወይም ደግሞ የሆነ ስራ ለምሳሌ ከብቶች የሚሰሩት አሉ እና በሬ እርሻ ማረስ ነው የሚችለው ወይም ደግሞ አዝመራዎችን ጤፍ ማበራየት ምናምን ታውቃላችኋል። በተለይ በገጠር ያደጋችሁ ሰዎች ማለት ነው። ግን አሁን በቅሎን ነይ ተሎ ይሄን አድርጊ ብትሏት አታረግላችሁም። እዚህ ጋር ማለት ነው የሆነ ነገር ስታረጉ በአይናችሁ አይታችሁ ሳይሆን በልባችሁ አመዛዝናችሁ ነው ማለት ነው። ለምሳሌ የጋማ ከብቶችና እንስሳዎች አንድ አይደሉም ማለት ነው። ሁሎችም የራሳቸው የተሰጣቸው ነገር አለ። እንደዛ ሁሉ እኛም ልባችን መጀመሪያ እሱ ነው ኢላማውን እንትን የሚል ማለት ነው። እና ልብ በደንብ ይመለከታል። በእርግጥ አይን ያያል። አይን ያየውን ሁሉ ግን የራሱ አያደርግም። ምናልባት በዛ ነገር ሊደሰት ይችላል። ግን ፍላጎት የሚባል ነገር አለ። ፍላጎት ደግሞ ከልብ ነው እንጂ የሚመጣ ከአይን አይደለም ማለት ነው። እንደገና ደግሞ አይናችን ብዙ ነገር ይመለከታል፣ ብዙ ነገር ያያል። ለምሳሌ ብዙ አይነት ሃይማኖቶች አሉ። በሃይማኖቶች ግን ያላመንበትን ነገር ተቀበሉ ብትባሉ አትቀበሉም። ለምን? ያን ነገር ስላላመናችሁበት። እምነት ደግሞ ምን ላይ ነው? ልብ ላይ ነው ያለ ማለት ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም اللهم أنت يا مقلب القلوب ثبت قلبي على دينك፣ ልቦናዬን እንደፈለክ የምታዘዋውር ጌታ በሃይማኖቴ ላይ አጽናኝ አሉ። አያችሁ፣ ልብ የማታዘዋውረው ነገር የላትም ማለት ነው። እና ልብ ያያል ማለት ነው። ኢንሻአላህ ጥያቄው የተመለሰ ይመስለኛል። ትናንትና አጋጣሚ live ላይ ነበርኩኝ። ያው አንዳንድ ሀሳብ ወንድሞች እህቶች ሰጥተዋል። ጀዛኪላሁ ኸይረን። እና ያው እንግዲህ ልብ ያያል ማለት ነው። አላህ ልብ ይስጠን ለሁላችንም። ልብ ከሌለን አይናችን ቢያይም ባያይም ምንም ዋጋ የለው ማለት ነው።